ሰበር መረጃ፣ አርበኛ ፋኖ ዘመነ ካሴ እንዴት እንደተያዘ በራሱ አንደበት አጋለጠ። ጋዜጠኛ አባይ ዘውዱ እንዲፈታ ፍርድ ቤት ወሰነ። ሚሊሻዎችና ፋኖዎች ከዚህ በኋላ ዘመነ ካልተፈታ ወደ ጦርነቱ አንሄድም አንዋጋምም ብለዋል። አሸባሪው ህወሓት አመራር ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች ተያዙ። ወደ ዝርዝር መረጃዎች ከማለፌ በፊት ለቻናሉ አዲስ ከሆኑ እንደዚህ አይነት ሰበር መረጃዎች በየቀኑ እንዲደርሱ ቻናሉን subscribe በማድረግ መቀላቀል ይችላሉ እያልኩ ወደ መረጃው አለፍኩ። አርበኛ ፋኖ ዘመነ ካሴ እንዴት እንደተያዘ በራሱ አንደበት አጋለጠ። አርበኛ ዘመነ ካሴ ወደ ባህር ዳር ለመምጣት ከ13 ሰዓታት በላይ በእግሬ ተጉዣለሁ። ወደ ባህር ዳር የመጣሁትም ሁለት መንታ ዓላማዎችን አንጠልጥዬ ነው ብሏል። ሁለቱ ዓላማዎቹ እርቅና ሽምግልና ስለተባለ እርቁን እንደ ማምለጫ በመጠቀም ቦታ መቀየርን መረጥኩ። ምክንያቱም ከነበርኩበት ጫካ ብቆይ በጥቅም የተገዙ ከዳተኞች በዝተዋል። በሌላ በኩል ጎጃም አርሶ አደር ማምረትም አልቻለም። ከብቶች ሳይቀር እንኳን መሳቀቅ ጀምረዋል። ለ120 ቀናት አገዛዙ ዘመቻ ከፍቶ የመለኩሴ እናቴን ቤት ሳይቀር የጥቃት ኢላማ ሆኗል። በጎጃም አገዛዙ ተላላኪዎቹ የሆኑት ቤት ከፍተው በመግባት እናቶችን እህል አምጡ እያሉ አሰቃይተዋል። ስለዚህ ለማህበረሰቡ በመሳቀቅ የቦታ ለውጥ ማድረግ ግድ ሆነ። ቦታ ለመቀየር ደግሞ እርቅና ሽምግልናውን እንደ ጥሩ አጋጣሚ ለመጠቀም ሞከርኩ። ይህን ሳደርግ ለአንድም ወዳጅ ዘመድ፣ የትግል ጓድ አልተናገርኩም። ብናገር ኖሮ ደም መፋሰስ ይኖር ነበር። ካለምንም ደም መፋሰስ እጃቸው ላይ በመውደቄ በጣም ደስተኛ ነኝ። እኔ ለ11 ዓመታት ያህል እረፍት የለኝም። ግን እረፍት የማይሰጠኝ ትግሉ ሳይሆን የማህበረሰቤ መጨቆን ነው። እኔ ተያዝኩ፣ ተከበብኩ። ድረሱልኝ ብል ሳጠና ወጣቶች ተኩስ ይከፍቱ ነበር። ይህ ደግሞ ከተማ ይረብሻል፣ የሰው ደም በከንቱ ይፈሳል። ይህ እንዳይሆን በራሴ በዝምታ ነገሩን ያዝኩት። ከአገዛዙ እጅ ላይ በመውደቄ ብዙዎች ሳንደርስለት በሚል እየተናደዱ ነው። ነገር ግን መናደድ አያስፈልግም። ደም ማፋሰስን አስቆሜ ካረፍኩበት ቦታ መያዜ ለኔ እረፍት ሰጥቶኛል። አሁን እግሮቼ ከመንቀሳቀስ ቢቆሙም ትግሉ ይቀጥላል ብሏል አርበኛ ዘመነ ካሴ። አርበኛ ዘመነ ካሴ ይህን ጽሑፍ ያጋራው በራሱ ብዕር ለፍትህ መጽሔት ላይ ነው። በተያያዘ መረጃም አገዛዙ ሚዲያዎች ከአርበኛ ዘመነ ካሴ እጅ 540 ሺህ ብር ተያዘ ያሉት ገንዘብ ለቤተ ክርስቲያን እንዲመለስም ተወስኗል። ይህንን መረጃ በዚህ ቻናል ላይ ቀደም ሲል ማቅረባችን ይታወሳል። ገንዘቡ የጽዋ ማህበር ነው። የባህር ዳር ወጣቶችም ያጠራቀሙት ገንዘብ ሰብሮ በመውሰድ ለዘመነ ካሴ ገንዘብ ተገኘ ብለው ሚዲያዎች መዘገባቸውም ይታወሳል። ገንዘቡ የጽዋ ማህበሩ ሲሆን ወጣቶችም ሄደው አመልክተዋል። ፖሊስም ገንዘቡን ተመላሽ አድርጋለሁም ብሏል። ገንዘቡ በትክክል ስለመመለሱ ብርሃን ሚዲያ ባያረጋግጥም አንዳንድ የመረጃ ምንጮች ግን ገንዘቡ ለጽዋ ማህበሩ ተመላሽ ሆኗል እያሉ ነው። በውሸት የአርበኛ ዘመነ ካሴን ስም ለማጥፋት ገንዘብ ተገኘ ብለው የዘገቡ ሚዲያዎችም ተሳቅቀዋል። እውነት መቼም ቢሆን በውሸት አትሸነፍም። መረጃ እንዳያወጡ እና ስለ ዘመነ አያያዝ እውነቱን ያወጣሉ ተብለው የተገመቱ ወጣቶችም ታስረው የነበሩ ሲሆን ሁሉም በትናንትናው ዕለት ተፈተዋል። ብርሃን ሚዲያም እንዳጣራው ራሱ አርበኛ ዘመነ ካሴም ለፍትህ መጽሔት እንደገለጸው ከአርበኛ ዘመነ ካሴ እጅ የተገኘው 10,700 ብር፣ ሁለት ስልኮችና አንድ PowerPoint ብቻ ነው። ከአርበኛ ዘመነ ካሴ እጅ ጥይትም ሽጉጥም አልተያዘም። የጸሎት መጽሐፉ አብሮ ተይዟል። አርበኛ ዘመነ ይህን ያደረገው አንድ አመጣጤ ሽምግልናን መሰረት አድርጌ ቦታ ለመቀየር ስለሆነ መታጀብ፣ መተኮስ ለባህር ዳር ከተማ ደጋፊ እና በአጠቃላይ ለሕዝቡም ጥሩ አልነበረም። ይህ ሆኖ እያለ ግን አገዛዙ አጉል ፉከራውን፣ የውሸት መረጃውን፣ ስም ማጥፋቱም የሚጠበቅ እንጂ የማይጠበቅ አይደለም። እኔ ለ11 ዓመታት የቀጥታ ትግል ውስጥ ነበር የቆየሁት። በዚህ ሂደት ውስጥ ማንም እጄን አልጨበጠም። አሁንም ማንም ተታኩሶ አልያዘኝም። ተኩስ ውጤት የማያመጣና የበለጠ ቀውስ የሚያመጣ ከሆነ መጥፎ ነው። እኔ ጥሩውን መንገድ መርጫለሁም ብሏል አርበኛ ዘመነ ካሴ። ፋኖ አርበኛ ዘመነ ካሴን የምትደግፉ ቪዲዮን like በማድረግ አጋርነታችሁን አሳዩ እያልን ወደ ቀጣዩ መረጃ አለፉ። ዘመነ ካሴ ካልተፈታና ፋኖቹን ማሳደድ ካልአቆማችሁ ወደ ግንባር አንሄድም በሚል ስብሰባውን ረግጠው ወጡ።
ትናንትና በቀን 19 2015 ዓ.ም የጃዊ ወረዳ የሚሊሻ አስተባባሪዎች ወደ ግንባር የሚሄዱ ሚሊሾችን ለመመልመል በወርቅ ሜዳ ቀጠና ከ400 የሚልቁ ሚሊሾችን ሰብስበው ነበር። በመድረኩ ግን አስተባባሪዎቹ ያልጠበቁት ክስተት ተፈጥሯል። የወርቅ ሜዳዎች ሚሊሻዎች ተዋጊ ፋኖች እያሰራችሁና እያሳደዳችሁ ለምን እኛን ለማዘመት ትሮጣላችሁ? ሰሞኑን እሁድ እንኳ ጉምቱን ፋኖ ደበበን ወደ ከተማችን ጃዊ ሲገባ ተከቦ ነበር። አውራው ዘመነ ካሴም በእናንተ የበላይ አለቆች ታፍኖ በባህር ዳር ከተማ ታስሮ ይገኛል። የጦር ገበሬዎችን እያሳደዳችሁ እናም እያሰራችሁ እኛን አራሽ ገበሬዎችን ወደ ጦር ሜዳ ለመላክ የምትሯሯጡበት ሰበብስ ምንድነው? ጦርነቱን እንድናሸንፍ ነው እንድንሞትበት የምትፈልጉት ብለዋል። ዘመነ ካልተፈታ ፋኖ መሳደዱም ካልቆመ እኛ ወደ ግንባር አንሄድም። ዘመነን አስፈቱት፣ ጉምቱ ፋኖዎችን ተዋቸው፣ እነሱ ይምሩን እንዘምታለን፣ ካልሆነ ግን አንዘምትም የሚል ጥያቄና ሐሳብ አንስተው ሙሉ ድምጽ አጨብጭበው ተነስተዋል። ተወካይ አስተባባሪዎችም ተረጋጉ፣ ጥያቄዎቻችሁ የእኛም ጥያቄ ነው፣ ለበላይ አካል አስታውቀን የሚሆነው ይሆናል በሚል ስብሰባውን በትነዋል። ከአሸባሪ ህወሓት አመራሮች ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች በቁጥጥር ስር ዋሉ። የማነ አብርሃም ካሳይና አለም አምቢያራ የተባሉ ከአሸባሪ ህወሓት አመራር ታደሰ ወረደ ጋር ግንኙነት ያላቸው ግለሰቦች የሶማሌላንድና የሱዳን ዜግነት ካላቸው ሁለት ሴቶች ጋር ቦሌ ወረዳ 3 ኤድና ሞል አካባቢ ላይ ቪዲዮ ሲቀርጹ በቁጥጥር ስር ውለዋል። የመረጃ ምንጮቻችን እንደጠቆሙትም ግለሰቦቹ ከአሸባሪ ህወሓት መረጃ የመሰብሰብ ተልዕኮ እንደተሰጣቸው የሚጠቁሙ ፍንጮች ተገኝተዋል። በተለይ የማነ አብርሃም ካሳዬ የተባለው ሰሚት ኮንዶሚኒየም የሚኖር የሜትር ታክሲ አገልግሎት የሚሰጥ መኪና የሚያሽከረክር ግለሰብ ታደሰ ወረደን ጨምሮ ከሌሎችም የአሸባሪ ቡድን አባላት ጋር የነበረው የስልክ ግንኙነት የሚያረጋግጥ መረጃ ተገኝቶበታል። በተደጋጋሚም ወደ ሱዳን ካርቱም ይመላለስ እንደነበርም ታውቋል። ከሶማሌላንድና ከሱዳን ካርቱም መስከረም 19 ቀን 2014 ዓ.ም ወደ አዲስ አበባ የገቡት የሁለቱ ሀገራት ዜግነት ያላቸው ሴቶችም ከየማነ አብርሃም ካሳዬ ጋር እና ከዓለም አምቤ አራ ጋር እንዲገናኙ ያመቻቸው በሱዳን የኢትዮጵያ ኤምባሲ የሚሰራ ግለሰብ መሆኑና እነ የማነ በቁጥጥር ስር ከዋሉ በኋላም በተደረገ ምርመራ መታወቁን ምንጮች ጠቁመዋል። የጋዜጠኛ አባይ ዘውዱ የዋስትና መብት እንዲጠበቅለት ፍርድ ቤት ወሰነ። የጋዜጠኛ አባይ ዘውዱ የዋስትና መብት እንዲጠበቅለት ፍርድ ቤት ወሰነ። የአማራ ተወላጅ ጥቃት ደርሶባቸዋል ብለህ ዘግበሃል፣ ለዓለም አቀፍ ማህበረሰቡም ፎቶ ልከሃል በሚል ተወንጅሎ በእስር ላይ የሚገኘው ጋዜጠኛችን አባይ ዘውዱ ዛሬ ፍርድ ቤት ቀርቦ የዋስትና መብቱ እንዲጠበቅለት ተወስኗል። ከዚህ በፊት በነበረው ችሎት በ5,000 ብር ዋስትና እንዲወጣ ተወስኖ የነበረ ቢሆንም ፖሊስ ይግባኝ በመጠየቁ ሳይወጣ ቀርቷል። ከጠበቃው ሄኖክ አክሊሉ ጋር የቀረበው አባይ ትናንትና በነበረው ችሎት የዋስትና መብቱ እንዲከበርለት ክርክር የተደረገ ሲሆን ዛሬ ለውሳኔ መቀጠሩ ይታወሳል። ረፋድ ላይ የነበረው ችሎትም የዋስትና መብት ይጠበቅለት ሲል ወስኗል። ጋዜጠኛ አባይ ለአማራ ተወላጅ ድምጽ በመሆኑ ብቻ የታሰረ የህሊና እስረኛ ነው። መፈንቅለ መንግስት በቡርኪና ፋሶ። መፈንቅለ መንግስት በማድረግ ስልጣን የያዙት ቡርኪና ፋሶ መሪ መፈንቅለ መንግስት ተደረገባቸው። የቡርኪና ፋሶ የጦር መኮንኖች ትናንት በብሔራዊ ቴሌቪዥን ላይ ቀርበው የአገሪቱ ወታደራዊ መሪ ሌተናል ኮሎኔል ፖል ሄንሪ ዳሚባ ከስልጣን መወገዳቸውን አስታውቀዋል። በቡድን መሪው ሻምበል ኢብራሂም ትራኦሬ የሚባሉ ሲሆን ባሰሙት ንግግርም የወታደራዊ መሪ ሌተናል ኮሎኔል ዳሚባ ከመሪነት የተወገዱት በአገሪቱ የሚንቀሳቀሱትን አማጽያንን በአግባቡ መቆጣጠር አልቻሉም በሚል ነው። ላልተወሰነ ጊዜ ሁሉም ድንበሮች ዝግ እንደሚሆኑና የትኛውም አይነት ፖለቲካዊ እንቅስቃሴ መከልከሉን አስታውቀዋል። አሁን ከስልጣን መወገዳቸው የተገለጸው ዳሚባ የሚመሩት ቡድን ባለፈው ዓመት ጥር ላይ ነበር በህዝብ የተመረጠው አስተዳደሩ በመፈንቅለ መንግስት ገልብጦ ወደ ስልጣን የወጣው። በወቅቱ ወታደራዊ ቡድኑ መንግስት የአማጽያንን ጥቃት ማስቆም አልቻለም በሚል ነበር መፈንቅለ መንግስትን ያደረገው። ትናንት ምሽት ላይ ከ20 በላይ የሚሆኑ አብዛኞቹ ፊታቸው የተሸፈነ የታጠቁ ወታደሮች በብሔራዊ ቴሌቪዥን ላይ ቀርበው የቡድኑ መሪ ናቸው በተባሉት ትራኦሬ የተፈረመ መግለጫ አቅርበዋል።
መግለጫው እየተባባሰ የሚሄድ ችግር በገጠመን ጊዜ ዳሚባ በደህንነት ጉዳዮች ላይ እንዲያተኩሩ ለማድረግ በተደጋጋሚ ሞክረናል። ነገር ግን የዳሚባ ተግባር ለማድረግ ካቀደው ውጭ በመሆኑ አሁን ከስልጣን እንዲወገድ ወስነናል ብሏል። ከዚህም በኋላ በመላው ሀገሪቱ ከምሽት 3 ሰዓት እስከ ንጋት 11 ሰዓት የሚቆይ የሰዓት እላፊ ገደብ የተጣለ ሲሆን ሌተናል ኮሎኔል ዳሚባም የት እንዳሉ የታወቀ ነገር የለም ሲል ቢቢሲ ዘግቧል። ተመልካቾቻችን፣ ለሰዓቱ የነበሩን መረጃዎች እነዚህን ይመስሉ ነበር። ዳግም በሌላ የመረጃ ሰዓት እስክንገናኝ ድረስ ሰላም ቆዩ እያልኩ እኔ ከዚሁ ተሰናበትኩ።